በሀገሪቱ የልማት ኢፍትሐዊነትን ለመፍታት ህገ መንግስታዊ እውቅና ቢሰጠውም ጉዳዩ ፖለቲካዊ ትርጉም ተሰጥቶት መሰራቱ ለመፍትሄ የተባለው ሀሳብ የቅራኔ ምንጭ ሆኗል። ባለፈው ሩብ ክፍለ ዘመን የኢፍትሐዊነት መገለጫው ደግሞ መንገድ ነው። በሀገሪቱ ቡና አብቃይ አካባቢዎች በመንገድ እጦት ተጎሳቁሏል። የሶማሌ ክልል በፌዴራል መንግስቱ ከተገነቡ መንገዶች የ57% ድርሻን በማግኘት ዝቅተኛ ድርሻ በመያዝ ጭራ መሆኑም ታይቷል። በክልሉ በሩብ ክፍለ ዘመኑ የመንገድ ሽፋኑ 1423 ኪሎ ሜትር ሲሆን ጥራቱም እዚህ ግባ የማይባል ሽሮ ፈሰስ አይነት ነው ተብሏል። ክልሉ ይህን ሀቅ ለመቀየር ባለፉት 2 ዓመታት 2229 ኪሎ ሜትር የመንገድ ግንባታን ጀምሯል።
ከ10.3 ኪሎ ሜትር በላይ በዚህ ዓመት በባለፈው ዓመት ተጀምሮ አሁን በቅርቡ የሚጠናቀቁ የተለያዩ ፕሮጀክቶች አሉ። በፌዴራል ድጋፍ የሚሰሩ፣ ከተማ ውስጥ ደግሞ የከተማውን እድገት የሚያፋጥኑ ወደ ተመሳሳይ 11 ኪሎ ሜትር አካባቢ አሉ። ስለዚህ እነዚህን ስንደምር በዋናው ከተማ ላይ ብቻ በፌዴራልና በክልል ከ20 ኪሎ ሜትር በላይ በቅርቡ ተጠናቆ ወደ ስራ የሚገቡ እና ለከተማው እድገት፣ ለአጠቃላይ ኢኮኖሚያዊ እንቅስቃሴና ማህበራዊ ግንኙነት ስራዎቻችን ትልቅ አስተዋጽኦ ይኖራቸዋል ብዬ አስባለሁ።
የመንገድ ልማቱ ኢፍትሐዊነት ሌላው ማሳያ የኮንክሪት አስፋልት የተገናኙ የመንገድ ብዛቶች ነው። በትግራይ 92%፣ በአማራ 51፣ በአፋር 45 ሲሆን በሶማሌ 15% ብቻ ነው። አሁን በክልሉ እየተገነባ ከሚገኘው የ2229 ኪሎ ሜትር መንገድ ባሻገር የግብርና ልማት ስራዎች ላይ ትኩረት መደረጉም ተነግሯል።
ሊመረት የሚገቡ የተለያዩ አሁን እኛ ጋም ስንዴ አለ፣ የበቆሎ ምርት እንደዚሁ፣ የማሽላም እንደዚሁ። እነዚህ ነገሮች በስፋት አሁን በሄክታር የሚለሙት በጣም አነስተኛ ነው። እነሱን ከፍ አድርጎ ግብአትም ኤክስቴንሽን አገልግሎትም በስፋት በመስጠት ምርትና ምርታማነትን ከፍ ማድረግ ይቻላል የሚል እምነት ነው ያለን። ብዙ የምግብ ዋስትና ያላረጋገጡ የህብረተሰብ ክፍሎች አሉ። በእኛ ክልል ሰሞኑን እንዲሁ መረጃዎችን ለማየት ስንሞክር ነበረ። ከ24% በላይ ነው።
ገናሌና ዋቢ ሸበሌ ወንዞችና የለም አፈር ባለቤት የሆነው የሶማሌ ክልል በግብርና ምርቶች ላይ ትኩረቱን አድርጓል። በዚህ ምክንያትም በገጠር የተሻለ የስራ ዕድሎችን መፍጠሩን የተነገረው። እርግጥ በከተማ የስራ ዕድል ፈጠራ የእቅዱን ስኬት ባያስመዘግብም በገጠር ግን የተሻለ ስራ መሰራቱም ተጠቁሟል።
ገጠር የስራ ዕድል ፈጠራው ወደ 74% አካባቢ ነው ከታቀደው። Almost ወደ 90,000 አካባቢ በአመት የስራ እድል እንፈጥራለን ብለን ነው እንቅስቃሴ ሲደረግ የነበረው። ገጠር አካባቢ የተሻለ እንቅስቃሴ አለ፣ የተሻለ የስራ እድል ተፈጥሯል።
በሌላ በኩል ክልሉ የንጹህ ውሃ ተደራሽነትን ለማስፋት ጥረቱን ቀጥሏል።
በገጠር 25 ለማድረስ ነበር የታሰበው፣ ወደ 23% ነው። በከተማም እንደዚሁ 30 ለማድረስ ነበር የታሰበው፣ 27% ላይ ነው ያለው። ስለዚህ በዚህ ዘርፍም ሰፊ ክፍተት ነው ያለው ማለት ነው። አንድ ሰው በቀን ማግኘት የሚገባው ውሃ ማግኘት ባለበት ርቀት በስታንዳርዱ መሰረት ማለት ነው እያገኘ አይደለም። ስለዚህ አሁንም በመጠጥ ውሃ ላይ የተለየ ትኩረት ማድረግ የክልሉ የቅድሚያ አጀንዳ ሆኖ ይቀጥላል ማለት ነው።
ግብርና፣ ስራ ዕድል ፈጠራ፣ የመሰረተ ልማትና የንጹህ መጠጥ ውሃ ማዳረስ ላይ ክልሉ ትኩረት ሰጥቶ እንደሚሰራም ተጠቁሟል።